ሽጥ ወይም ተሸጥ፣ ንግድ ወይስ ኮሌጅ? የዘመናችን ባህል አስደንጋጭ ስህተቱ የንግድን እሴት በበቂ ሁኔታ ካለመረዳት የተነሳ ትምህርት ውስጥ ተካቶ ስልጠና አይሰጥም። አንዴ ሳይሆን በመደበኛ የትምህርት ዘመኔ በሙሉ የንግድ ሥራ በአማራጭ እንደ መግቢያ መሰጠት የነበረበት ትምህርት ሳይሆን በዋናነት ከሂሳብና ከቋንቋ እኩል በመደበኛነት መስጠት ለድርድር የሚቀርብ ጉዳይ አልነበረም። ንግድ በትምህርት ቤት በመደበኛነት መስጠት የማይቻል ከሆነ መቼም ቢሆን ሙያው ክብርና ትኩረት ያገኛል ብዬ አላስብም። ይህ ትምህርት በዓለም ታላላቅ የትምህርት ተቋማት በመደበኛነት የማይሰጥ ከሆነ እውነተኛ ሙያ ሊሆን አይችልም። እውነት ነው? ውሸት ነው? እኔን ስለ ገንዘብ፣ ስለ ኢንቨስትመንት ወይም ስለ ቤቶች ግንባታ ትምህርት ቤት ማንም አላስተማረኝም። ነገር ግን እነዚህ ትምህርቶች ጠቃሚ ትምህርቶች አይደሉም ማለት ግን አይደለም። ትምህርት ቤቶች ጋብቻ እንዴት የሰመረ ሊሆን እንደሚችል ወይንም ልጆች ጨዋና ብቁ አድርጎ እንዴት ማሳደግ እንደሚቻል በአንድም በሌላም ሲያስተምሩ አይታይም። ለመሆኑ ከዚህ የበለጠ አንገብጋቢ ጉዳይ ይኖር ይሆን? እኔ የምሰጠው ሴሚናር የሚከታተሉ በርካታ ወጣቶች እንደነገሩኝ ወደ ኮሌጅ መሄድና በንግድ ሙያቸው በመቀጠል መካከል ለምርጫ እንደሚቸገሩ ነው። መልሴ ሁሌም አንድና ተመሳሳይ ነው። ትምህርት ቤት ከሕይወት ጋር አብሮ ለመራመድ የሚያስችል፣ ከስራው ዓለም የሚያስተዋውቅ መሰረታዊ እውቀት ለሰዎች ሲያስጨብጥ የትኛውም ትምህርት ቤት እንደ ሰው ታላቅ ሰው ሊያደርግ አይችልም። በእርግጥ ትምህርት ቤት ውስጥ እጅግ አስፈላጊ የሆኑ መሰረታዊ ትምህርቶችን ትማራለህ። ታላላቅ ግንኙነቶችን ልትፈጥር ትችላለህ። ነገር ግን ትምህርት ቤት አንድን ሰው ስኬታማ የማድረግ ችሎታ የለውም። የተማርከውን በተግባር በመዋል ብቻ ወይም ታላቅ መስክ ፈልገህ በመሰማራት ብቻ ስኬታማ ልትሆን ትችላለህ። ይህ ማንም ሰው ሊያደርገው ይችላል። በዛሬው ዘመን በገንዘባዊ ስኬታቸው ጫፍ የደረሱ በ100 ሰዎች ላይ የተደረገ ጥናት እንደሚያሳየው፣ እኔም የማመንበት ጉዳይ ነው፣ መደበኛ ትምህርታቸው ለውጤታቸው ምንም አስተዋጽኦ ሲያደርግ አልተገኘም። አብዛኞቹ ባህላዊ ድግግሞሽ ነክተው እንኳን አያውቁም። ይህ ሲባል በየትኛውም መስፈርት ትምህርት ቤት መጥፎ ነው ወይም ጊዜ ማባከን ነው ማለት አይደለም። ነገር ግን የከፍተኛ ትምህርት አንገብጋቢውና የሚፈለገውን ሰዎች ታላቅ ነገር እንዲሰሩ የሚያደርገውን ምክንያት አይሰጥም። ዙሪያህን አንገትህን ዞር ዞር በማድረግ አስተውል፣ ቃኝ። የትምህርት ቤቱ የመዋቅር ስልት ምርት ውጤት የሆነው የአምራች ኃይል ያነበበውን ያስታውሰው ይሆናል እንጂ ሲተገብረው አታገኘውም። እጅግ ወሳኝ የሆኑ መሰረታዊ እውቀቶች ከትምህርት ቤት ብትቀስምም እንዴት ገንዘብን አመዛዝነህ መጠቀም እንዳለብህ፣ የራስህን ዋጋ እንዴት ማሳደግ እንዳለብህ፣ ገንዘብ እንዴት መቆጠብ እንዳለብህ፣ ታላላቅ ድርጅቶች እንዴት ማድረግ እንዳለብህ፣ መግባባት፣ ትስስር መፍጠር፣ ችግር መፍታት ወይም በገበያ ቦታ ዋጋን ከፍ ማድረግ አትማርም። እንደዚህ አይነት ክህሎቶች ልትማር የምትችለው ከትምህርት ቤት ውጪ ሌላ ቦታ ሄደህ መረጃ መቃረም ስትችል ብቻ ነው። ከምር ብቃት ለማሻሻል የሚፈልጉ አብዛኞቹ ሰዎች ይህንን መተግበር ግዴታቸው ያደርጉታል። መሰረታዊ ትምህርት አስፈላጊ መሆኑ የሚካድ ነገር ባይሆንም የመጨረሻ ግብ ተደርጎ ሊወሰድ ግን አይችልም። በትምህርት ስልቱ ውስጥ ጥቂት ታላላቅ መምህሮች ማግኘት ቢቻልም እንዳለመታደል ሆኖና በሚሰጧቸው የቧልት አነስተኛ ደሞዝ ምክንያት ብዙዎቹ በውስጣቸው በትምህርት አሰጣጡ እያልጎመጎሙ ተማሪው ራሱ እንዲያጠና እያስገደዱ በየዕለቱ መሰጠት ያለበትን ፍጹም መታለፍ የሌለበትን ትምህርት ሳይሰጡ ያልፋሉ። የትኛውም የንግድ ድርጅት ባለቤት ትልቅ ችግር የሆነበት ጉዳይ ጠይቀህ ተረዳ። ሁሌም ችግር አንድና ተመሳሳይ ሆኖ ታገኘዋለህ። ችግሩ ነፃ ሆኖ ለብቻው ማሰብ የሚችል ሰው ማግኘት አለመቻሉ፣ ችግሩ ማቃለል የሚችል ሰው፣ የንግድ ስራውን እንዲጨምርለት የሚያደርግና ኩባንያውን እንዲስፋፋ የሚያግዘው ሰው ማጣቱ ነው። ትምህርት ቤት ተማሪዎችን የሚያስተምረው እንግሊዝኛ፣ ሂሳብ፣ ሰዋሰው፣ ኬሚስትሪ፣ ታሪክና ጂኦግራፊ በእርግጥ አስፈላጊ ትምህርቶች ናቸው። ነገር ግን እነዚህ እውቀቶችን መማር የንግድን የማሳመን ብቃትና የቀጣሪዎችን እውነተኛ ፍላጎት ሊተካ አይችልም። ደግሞም እነዚህን ትምህርቶች ለመማር እነዚያን መሰረታዊ ትምህርቶች ለመማር የወሰደን ጊዜ ያህል አይወስድም። ትምህርት ቤቶች የፈለገው ምክንያት ቢኖራቸውም ትልቅ ለውጥ ሊያመጣ የሚችል ትምህርት ለማስተማር ዝግጅት የላቸውም። ይህ ለምን እንደሚሆን ምክንያቱ አይገባኝም። ነገር ግን በእርግጠኝነት ልነግርህ የምችለው ከልብ ቀዶ ጥገና ዶክተር የበለጠ ብዙ ገንዘብ ማፍራት የቻለ ነጋዴ ተጠያቂነቱና ጭንቅላቱ ከዶክተር እጅግ ያነሰ ነው።